የደስታ ቀን ሆኖላችኋል። የደስታ ቀን ሆኖላችኋል። የደስታ ቀን ሆኖላችኋል። ሆኖላችኋል። ሁለታችሁ ትተዋወቃላችሁ ሙሉ በሙሉ? ጌታ ይቅር ይበላችሁ። እሺ፣ ሙሉ በሙሉ አንተ መታቀም። እሺ፣ አንድ ነገር ብቻ ልጠይቃችሁ። እናንተ ሰው አቆላምጦ የሚጠራው ስም አለ አይደለም? ደስ የሚባል ሰው ታውቂያለሽ አንቺ? ደሳለኝ።
ደሳለኝ አባቴ ነው።
ደስ የሚባል ሰው ታውቃለህ?
እኔም አባቴ ነው።
በጌታ ሕያው ፊት ሁለቱም ጋር ምስጋና አይቸዋል።
አሜን።
የሚቀበል ሰው ካለ እጁ ሁለቱ እኮ አይተዋወቁም። የሁለቱ አባት ማን ነው? ደሴ ደሴ ነው። እጁ ከፍ የሚያደርግ ሰው ካለ ሊባርካችሁ። 2016 ላይ ደስታችሁን የከለከለ ጨለማ ተመታ። በጌታ ሕያው ፊት ላንቺ ደግሞ የጀመርሽው ነገር ሲያልቅ ለምስጋና ስትቆሚ አይቸዋል። ምን ይሁን አላውቅም፣ እግዚአብሔር ያስጀመርኩት እኔ ነኝ አስጨርሳለሁ ብሎኛል። ለአንተም በኢየሱስ ስም ሆኖልሃል። ጨርሻለሁ። እጁ ከፍ የሚያደርግ ሰው ካለ፣ እጁ ከፍ የሚያደርግ ሰው ካለ ታምናላችሁ? አንድ ውሃ ስጡኝ፣ አንድ ውሃ ስጡኝ። የሚያምን ሰው ካለ ያስጀመረ ጌታ በደስታ ይጨርሳሉ አለ። ቬሎዛ ብራዲ አላፋኒያ አንድ ውሃም ጨምሩልኝ፣ በደስታ ትጨርሳለህ። እኔ ነኝ በነፃ የምሰጠው። አንድ ውሃ ጨምሩ፣ ፈጠን በሉልኝ። ላንቺም የደስታ ምክንያት እንዲሆን ጨርሻለሁ። ወዳችኋለሁ። አንድ መልእክት ብቻ አየሁ። አንድ ሆነ ብቻ መናገር ፈልጋለሁ። ያየሁት ነገር ነበር፣ ግን በእነሱ መካከል አንድ ነገር ጌታ ቦል አድርጎ ስላሳኝ አንድ እውነቱ መናገር ፈልጋለሁ። መደበቅ በቃ።
አሜን።
መገለጥ ሆነ።
አሜን።
ጨርሻለሁ። እጁ ከፍ የሚያደርግ ሰው ካለ ብዙ ነገር ጌታ አሳይቶኛል።
የእግዚአብሔር ሰው የሚገርም ነው።
እሺ።
ወይኔ ታዲያ
አየዋኑ ወይኔ
ዝም ብላችሁ እጃችሁን ዘርጉ።
አምጫ አይ
በኢየሱስ ስም በሉ አንድ ጊዜ አልፈ ሂድ በሉ እስኪ።
አሜን።
ሰብረ ግባ በሉ እስኪ።
አሜን።
ሚሰ ውጣ በሉ አንድ ጊዜ።
አሜን።
የእግዚአብሔር ሰው የሚገርም እኔ አገልግሎት ከጀመርኩት በ1988 ላይ ነው። በደንብ ስማ። ዋዶ ቀበሌ ላይ በደንብ ስማ። እኔ አሁን 15ኛው ቀን አገልግሎት ሁሉ ትቼ ምን አደርገኛል ብዬ ተደራጅቶ ማለት ነው 2014 መጥቼ ቻፈል ጀምሬያለሁ። የሰፈሩ ሰዎችም አገልጋዮች ሰብስቦ ማክሰኞ ዕለት በእውነት በጌታ ፊት ጸልዬ ተነስቼ እግዚአብሔርን ደስ የሚያሰኝ ህይወት መኖር የሚመል ቃል ህዝቡን አስተምሬ ሲወጣ ቀበሌ ሊቀመንበር ማዘጋጃ ሳይቀር እኔ ህዝቡን ከሸኘው በኋላ ከሰዓት በኋላ ጸሎት አለና መጣና ስም አለ ዘንጣ አትኖርም፣ ከዚህ በኋላ ያንተ ነገር አበቃኛሉ። ከዛ በኋላ ወደ ፖሊስ ጣቢያ ወሰዱ። እኔ መጽሐፍ ቅዱስ ይዤ ገባ ነው። ስም አለ አንተ ሰፈርን ታናወጣለህ፣ ወንጌላዊ ሳይሆን አንተ በዝባጭ ነህ። ከዚህ በኋላ ያንተ ነገር አበቃን። ይሁድ ዕለት መግደል አስበህ ነበር፣ አመልጣል። ማክሰኞ ዛሬ በእኛ እጅ ገባ። እኔ እሺ እሺ ጌታ ፍቃድ ይሁን ብዬ ልክ ፖሊስ ጣቢያ ገባውና መጽሐፍ ቅዱስም እንዲህ አድርጌ ተንበርክኬ 5 ሰዓት ገባው። 11 ሰዓት ድረስ ጸሎት ላይ ነበርኩና ብድግ ልክ 2 ሰዓት መጣና ሀሳባችን ተሳካ፣ አሁን መሄድ ትችላለህ። ሲመጣ አድራሹ የለም። የሚገርም ነው እግዚአብሔር ሰው ሲመጣ የለኝም። ወዲ ወላይታ አይነት ሲገባ ጎፋ ልጅ ነኝ። 2006 ማለቂያ 7 መገቢያ ላይ መጣው። ጎላ ሰፈር ላይ አገልግያለሁ። ነቢይ ኤልያስ ጋር አገልግያለሁ። ከዛ በኋላ ደግሞ ወልቂጤ ለም አገልግያለሁ። አላባ አገልግያለሁ። ወደ ወላይታ ጌታ ግባለ መጣው። አልተመቸኝም። እውነቱ ጋር ከዛ በኋላ ከኔ በኋላ የመጣ አገልጋይ ማለት ነው ከዚህ ሰፈር ሄዷል እና የሚገርም ብር ሰጥቶ እኔን አባረኝ። ሂጄ ጠየቁት፣ አይቻልም አሉ። አለቅሼ ጌታ ሆይ ከዚህ በኋላ ሶስት አገልጋይ ጋር ሄጃለሁ። ግድ ነው ይዘኝ ያመጣኝ እሱ ግድ አለ። እኔ ከዚህ በኋላ በግድ ነው አልሄድም አልኩ። ሁለት ጊዜ ተጋብዞ ቡና ሁለት ጊዜ እንደምንም ብሎ ያባበለ ያባበለ ቀስ አድርጎ መጣና በቃ እኔ ከዚህ በኋላ እግዚአብሔርን አገልግዬ እንደዚህ ሆኜ ነው አይደለ እንግዲህ ከዚህ በኋላ ይቅርብ መጽሐፍ ቅዱስ ሁሉን ጥዬ ዋዱ ነው እንግዲህ አስብ ሁሉ ተደራጅቶ ከዛ በኋላ ወይኔ አንተን አገልግዬ እንደዚህ ሆኛለሁ አይደለ 800,000 ብር አውጥቶ አገልጋዩ ደግሞ 40,000 አውጥቶ 120,000 ብር ነው። ከዛ በኋላ እኔ ነው ከዛ በኋላ ቤት ላይ ቁጭ ብዬ የጌታ ቤት እዚህ ላይ ወላይታ አይቷል። እግዚአብሔር ምስክር ጌታ ብቻ ነው የሚያገለግል፣ ማንም አልጎዳው።
ብቸኛ ሆኛለሁ። ሲሄድ እኮ ዝም በል እባክህ ወደ አገር ውበት ሄደህ ያዘንጣል። ሁሉ እግዚአብሔር ሀገር አይደለም። እግዚአብሔር ይባርክ።
እኔ ህያው በጌታ ፊት አገልግል ያለኝ ፈጣሪ ነው። አላውቅም፣ ፕሮግራም እንዳለም አላውቅም። ስናገር ግን ለኔ የድሮ ነገር ትዝ አለኝ።
አዎ።
ያሳዝናል። ሰው ላይ እንደዚህ መጨፈር
እግዚአብሔር
ያሳዝናል፣ ያሳዝናል። አላውቅም፣ ህያው በማገለግለው በጌታ ፊት ነው የማወራው። አላውቅም፣ እሱ የሚፈርድ ጌታ ነው።
ወዴት ነው የምንረሱት? አይ ችግር የለም እንሂድ ና ከኔ ጋር ስለምትሄድ ምንም አትሰጋይበት። የከፍታ ዘመን ነው እንጂ የዝቅታ ዘመን አይደለም። ይሄ አላወቁም። ስላወቁ ነው ያንተ ነገር አፍረሱ እንጂ አትፍራ፣ ገና አዲስ አለ እና እንሂድ ብዬ ነው በግድ ጎትቼ ነው የመጣው ማለት ነው።
እኔ ግን አንድ ነገር እናንተን ልጠይቅ።
አልፈለገም።
ጉባኤ እኮ እዚህ ጋርም ያላችሁ ውጭም ያላችሁ፣ አንደኛ አሁን እሱን እስር ቤት አስገብቶ ቤቱን አፍርሶ ሌላ አገልጋይ ገባ። አሁን እሱ
አዎ፣ ሌላ አገልጋይ በኔ እኔ መጀመሪያ ከወጣው ቤት ገባ። ቤት ከላይ ጨምሮ ወደ ታች ልፍ ብያለሁ። እሱ ገባና ከዛም በኋላ ደግሞ እነሱ ጋር ትሽክክን ተፈጥሮ።
እኔ ግን በጣም የገረመኝ አንድ ነገር እውነቱን ላውራ እስቲ። አሁን ይሄ ነገር ልክ ነው ብላችሁ ታስባላችሁ? ኧረ በጣም ያሳዝናል። እኔ ዋዱ ላይ ያ ማዘር ሞታለች። ያው በጌታ ልጆች ያሉ ክፍያ ለመክፈል ወሩ ደርሶ ሲሄድ ማዘር እንደዚህ አለች። እዚህ ጋር ያልገባ ሰው የለም። ከአዋሳ መጥቶ ገብቷል። ከአዲስ አበባ መጥቶ ገብቷል። አንድም ሰው አንድ ዓመት መቆየት አልቻለም። ነቢዩ አንተ ጋር እግዚአብሔር አለ። ይህንን ህዝብ አይቼ እኔ ራሴ ተገረምኩ። እሷ ካቶሊክ ናት፣ አሁን ሞታለች። ምን አይነት ኃይል እንዳለ እኔ አላውቅም። አንተ ጋር ግን አንተ ከጀመርክ በኋላ ሰው መምጣቱን አይቶ ሁለት ሰዎች እኛ ብር እንጨምራለን ቦታ ለኛ ስጥ እያሉ መጥቷል አለች። እሺ ቆይ ንግድ ነው እንደ ነገሩ? እኔ ግራ ገባኝ። ለኔ ግራ ገባኝ። አሁን ጌታ ይመስገን ወደዚህ ሲመጣ አንድ ብቻ አንድ ፕሮግራም ሁለት ፕሮግራም ነው ያለው። አሁን እየበዛ ነው ያለው በእኔ ዙሪያ። ሀዮ ማርሳ አጋንዶ ሜከዲኮ ደግሞ እኔ ጋር normal ነው። ሰው እንዲቆም አልፈልግም፣ ማስቆም እችላለሁ። ምክንያቱም distance አለ፣ የተሰጠ ህጋዊ አለ። እኔ አብያተ ቤተክርስቲያን ውስጥ አለው እውቅና ያለኝ ሰው ነኝ። አስፈላጊ ከሆነ በጉልበትም ይምጣ በጥበብም ይምጣ ማሸነፍ ጌታ ይመስገን እችላለሁ። የሚፈራ ልብ የለኝም። በዛ በጣም ጠንካራ ነኝ። በህይወት የሚፈራ ልብ ጌታ አልሰጠኝም። ሞት ከሆነ ወደዚህ ይምጣ እንጂ ለሞት ብዬ የሚሸሽ ሰው አይደለም። ምክንያቱም ያገለገልኩት ጌታ ከሆነ ወደ እሱ ጋር ነው የሚሄደው እንጂ ወደ ኩሽና አይደለም የሚሄደው። እኔ አሁን በጌታ ፊት ብዙ መልእክት አለኝ። አልፋለሁ ብዬ ሲሄድ እግዚአብሔር ተመለስና አራት አምስት ጊዜ አይቼ ሁሉ ነገር አሳይቶኛል። ከሱ መካከል ግን bold አድርጎ ጌታ ያሳይ እችን ተናገር ስላለኝ ነው የተመለስኩት። ነግሬያለሁ፣ ደግሞ ከመናገሬ በፊትም ነግሬያለሁ። እግዚአብሔር bold አድርጎ የሰጠኝን ብቻ ላውራ፣ አንዷን ብቻ ላውራ ብያለሁ። አትደበቅም፣ ትገለጣል።
አሜን። እሺ በቃ።
እሺ እኔ አሁን ከኔ ህይወት ለአንተ አንድ ነገር ላውራና ከአሮጌ ይታያችኋል። ከበሮ ሲወጣ በጣም የገረመኝና ያሳዘነኝ በጣም ሰዎቹ ጀርባ ሰጡኝ። ለእኔ ግን ተመቸኝ እንጂ አልተጎዳም። ይሄ ነው ላንተ።
እሺ በቃ።
አልተጎዳውም፣ ተመቸኝ።
እሺ።
አልከሰርኩም፣ አገኘው።
እሺ።
አልተዋረድኩም፣ አከበረኝ።
እሺ።
ጌታ አየው ምስክሬ፣ በአንተ ፊት ይሄንን አየው። መደበቅ በቃ መገለጥ ሆኖልሃል።
አሜን።
የሚያምን ሰው ካለ የመጨረሻ በረከት ልባርካችሁ። መደበቅ በቃ መገለጥ ሆኖልሃል።
አሜን።
አሁን አንድ ነገር ታደርጋለህ።
እሺ።
አንድ ውሃ ስጡኝ። እኔ አገልጋይ ሲቸገር ጌታ ምስክሬ ሳይ ልቤ ያለቅሳል። አንዳንድ ሰዎች ግን አገልጋዩን ገሎ በአገልጋይ ላይ መቆም ይፈልጋል። እግዚአብሔር ግን ይሄንን አይወድም። ይሄ ወንድማችን ዛሬ ሰው የለም ተብሎ ከተመታና ከተደበደበ ነገ ሰው እግዚአብሔር ይሰጣል። እንደዚያ ማመን አለብን እኛ። አሁን አንድ ነገር ታደርጋለህ።
እሺ።
እኔም ውሃ እኔ ነኝ የምሰጠው።
እሺ።
ማታ ሄደህ ግንባሩን ታጠብ፣ እጆቹንም ታጠብ፣
ያው እሺ። እሺ።
የማገለግለው ጌታ ምስክሬ ይሄ ሰው እንዲሸፈን ተብሎ በንዴት ደግሞ ወደ መሸፈን ደረጃ ነው የገባው።
እሺ። አዎ።
እግዚአብሔር ግን ይሄንን ካባ ማታ እመታለሁ።
አሜን።
ከዛ በኋላ መደበቅ ሳይሆን መገለጥ ሆኖልሃል።
አሜን።
እዛ ይስጦኝ ለፈጠብላችሁ ቬሎዛ ብራዲያ ለፋ።
ጦሮቦቾኖማ።
ለዚህ ጌታ ክብር አለ የሚል ሰው አለ ወይ? ጎኒ ላይ ያለው ሰው በደንብ ያዘውና እግዚአብሔር ከዚህ በኋላ ይፈርዳል ይበልልኝ። እግዚአብሔር ከዚህ በኋላ ይፈርዳል ይበልልኝ። እግዚአብሔር ከዚህ በኋላ ይፈርዳል በልልኝ።
Xeesatiiday nena gidiyoogaa be'as beqa daagana beqa ero.
ቆይ እኔ አንድ ጥያቄ ልጠይቅ። አሁን እኔ እንደዚህ ስጸልይ የሚራመዱ ሰዎች ጤናማ ናቸው ብዬ አላምንም። አሁን ይሄ ሰው አንተ ጋር ከመጣው በኋላ revival ውስጥ ገባዋል። ይሄ ሰው ደግሞ እሺ፣ ይሄ ሰው እውነት ጌታን ትላንትና ያገለገለ ሰው ወንጌል ጥሎ ወደ ዓለም ቢወጣ እግዚአብሔር በእንደዚህ አይነት ጉዳይ ላይ በነቢይ መሳፍንቱ በተራ ሰውየው ላይ ቆሞ ለራሱ ክብር ሲሰራና ሲለውጠው ለእኔ ከዚህ የሚበልጥ ነገር ምን አለ? ጌታ ይመስገን። እግዚአብሔር ከፍ የሚያደርግ ነገር ሰጥቶኛል፣ መንገዶቹን ከፍቶኛል። የተኛው ሀገር ላይ መኖር ይችላሉ። ግን ለእኔ ደስታ ማለት እንደዚህ አይነት የወደቀ ሰው ስነሳ ማየት ነው። አየው ጌታ ነው እሱ በዙፋኑ አለ።
በይስ በቃ xeegiday gidoogaa tiyidaykka gidoogaa eras በቃ መጨረሻ እኮ ነው ወደ ዓለም እገባለሁ ብዬ ወስኔ ባለቤቴ ትጸልያለች። እባክህ ችግር የለም እኮ እግዚአብሔር አለ ትላለች። ሁለት ልጆች ያሉ ሌላ ሰራተኛ አምስት ቤተሰብ ነው እንግዲህ ችግር የለም እኮ ምን ታገስ ትላለች፣ ትጸልያለች። እና በቃ ባለፈው ማክሰኞ ጀምሮ ያው ዛሬ ነገ ፕሮግራም ነበረ። በቃ ሁለተኛ ከዛ በኋላ እንደዚህ ሆኜ በቃ ፈዘዝኩና ኢየሱስ አንተን አገልግዬ ሀላባ ምድር ላይ፣ ስልጤ ምድር ላይ፣ ቡሄ ምድር ላይ አገልግዬ ወንጌል አገር መጥቼ እንደዚህ ሆኛል አይደለ ብያለሁ። ግን እግዚአብሔር ስላለኝ የጠራኝ እሱ ነው፣ የቀባኝም እሱ ነው። በቃ ተሸንፊያለሁ። በቃ ተሸንፊያለሁ። ማክሰኞ ne wurssikko tana demmakka gadishin lakka demmaykkidasa tana dhaya bakka. ዘመን ይባረክ። አገልግል ህዝብን ተው። ህዝብን አገልግል። በቃ በቃ እግዚአብሔር ጥያቄው መልሶ ህዝብን አገልግል። በቃ ህዝብን አገልግል። በቃ ህዝብን አገልግል። ዘመን ይባረክ፣ ተባረክ። አልፈህ ሂድ፣ አትታሰር። ሂድ አልፈህ በቃ። የእግዚአብሔር ሰው ህዝብን አገልግል። በቃ ህዝብን አገልግል። በቃ ዘመን ይባረክ። Xoossaa deriya agalagala siyichis tawu Xoossay. Intte Godaa galatekkite aysan kushiya baqqite.
እውነት ኢየሱስ ይችላል የሚል ሰው አለ?
እዚህ አይነት ስቃይ ውስጥ ላላችሁ ሰዎች ከኔ ተማሩ። እግዚአብሔር አልጣለኝም። ሁሉ ቀን በሁሉም ቀን ያለቀሳችሁ ሰዎች ያንን ጊዜ እግዚአብሔር ካሳ ይከፍላችኋል። ሆኖልሃል። ወዳለሁ።
በጣም እወዳለሁ።
እግዚአብሔር ጨርሻለሁ። ለዚህ ጌታ ክብር ይሁንለት።
አንድ ነገር እዚህ ቁጭ ብዬ ያየው ነገር ዝም ብዬ ለተምስና ኤዥያ በሚባል ከተማ ላይ ቀጥታ አንተን አየው። ኤዥያ ላይ ታፍላ አየው። እግዚአብሔር እንደዚህ ነው ያለኝ። በደንብ ስማኝ። ቁጭ ብዬ ያለው ኤዥያ ኤዥያ ይላል ጽሁፉ ሙሉ።
በቃ እኮ ታጠቅ ይሄ ሰው።
ኤዥያ።
አሜን አሜን።
ስለዚህ ኤዥያ ከተማ ላይ አላውቅም የት እንዳለ አላውቅም፣ ግን ኤዥያ ላይ ልክ አንተ ታፍላ ያለው ፈረንጅ ሁሉ አብዶ አንተን ሲሰማ አይቼዋለሁ በጌታ ፊት።
አሜን፣ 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 አሜን አሜን።
የሚገርም ከኤዥያ በኋላ ደግሞ South Africa ላይ ልክ ይሄ ኮማንዶ የለም እንደዚህ አይነት ልክ South Africa ላይ ዱብ አልክና እዛ ምድር ላይም አየው። ኤዥያና South Africa ላይ ይሄንን አየው።
ተፈጸመ፣ ተፈጸመ፣